እሺ አቶ አብርሃም እንዴት ኖት? ሰላም ነው አለን። ሁሉ peace፣ ሁሉ አማም አማም ተማም። I'm so sorry፣ በጣም ያሳዝናል። ብቻ ግን ለማንኛውም እኔ ምንም ወደዚህ ወደዛ ልል ሳይሆን ሀቁን ተናግሬ እንዲሁም ደግሞ ስለ ቪዲዮቸው አስተያየት መስጠት ነው የፈለግኩት። በመጀመሪያ ሩትዬ don't cry፣ መቼም ቢሆን አታልቅሽ። ምንም ቢሆን ማልቀስ የለብሽም። አንቺ ጀግና ሴት ነሽ። እመቤቴን በጣም ብዙ ብዙ መግባት የሌለብሽ መንገድ ላይ ሁሉ ገብተሽ መስራት የምትችይ ነብር የሆንሽ ልጅ ነሽ፣ እውነት ለመናገር ማለት ነው። አድናቂሽ ነኝ። ይህንን አትርሺ። ነገር ግን ይሄ እንዴት መሰላችሁ ሴቶችዬ ማለት ነው፣ ባልንም ለመፍታት ጊዜ አለው፣ ጊዜ አለው። ስትፈቱ የሆነ time ላይ ይፈታል ምናምን። አሁን ለምሳሌ ሩቲ ወልደሽ ምናምን ይሆናል አይደል? ልጅሽ ትንሽ አንድ 3 አመት 4 አመት ሲሆነው ጠልቂ خلاص ያኔ ትፈችዋለሽ። ግን አሁን ላይ ምናልባት ስሜታዊ ሆነሽ ፍታይ ብለሽው ቢፈታሽ በጣም ነው የሚያስጠላው። የማህበረሰቡ ለምሳሌ ሚዲያ ላይ ያለን okay፣ ሚዲያ ላይ እያየንም እንደሚፈጠር ምናምን ምናምን ነገር፣ ነገር ግን እዛ ጎረቤት ሰፈር ምን ሊፈጠር እንደሚችል አታስቢው። በጣም ከባድ ነው። ሴቶች በደንብ አድርጋችሁ ማሰብ ያለባችሁ ነገር ነፍሰ ጡር ሆናችሁ ባሎቻችሁ ሲክዳችሁ ማለት ነው። በጣም በዙሪያ በጣም ብዙ ሰዎች ላይ ስላጋጠማቸው ነው የምላችሁ። Tension ውስጥ ነው የምትገቡት። በጣም ከባድ ነው። በቃ የሰው ሰው መጠቋቆሚያ ነው የሚያደርጋችሁ። ከዛ በኋላ ደግሞ ስትወልዱ ያን ቀን ደግሞ ባላችሁ ካጠገባችሁ እንዲሆን ትመኛላችሁ አይደል? ማንኛውም ሰው ይመኛል። So ያን ቀን አታገኙት ምናምንና feel የምታደርጉት በጣም ብዙ ነገር ሊኖር ይችላል። ስለዚህ ለመፍታት ወይ ሳታረግዙ ፍቱ። ካረገዛችሁ ደግሞ ምንም ማድረግ አይቻልም። ቻሉት፣ እስክትወልዱ ጠብቁ። ቢያንስ በቃ 3 አመት ልጅሽ እንኳን ባይሆነው እስከ ይኸውን ሴት እንደ ጓደኛ ነው ማውራቸው። አሁን እዚህ ጋር የሚዲያ ሰው ወይ ደግሞ ሚዲያ ላይ እያወራው እንደሆን ሳይሆን ዝም ብላችሁ እህታችሁ እያወራኋችሁ ነው። ማርያምን ከልቤ ነው። ከዛ ልጅሽ ምንድነው ከወለድሽ በኋላ ምናምን ቢያንስ አንድ አመት ሲሆነው አስፈላጊ አይደለም፣ ትፈችዋለሽ ማለት ነው። ግን እዚህ ጋር አሁን እየጠቀመሽ እንዳልሆነ ወይ ደግሞ እያናደደሽ እንዳልሆነ ምናምን እናውቃለን። ነገር ግን በቃ የግድ ለስሙ አባት አለው ወይ ደግሞ ባላላት መባሉን እንዳትረሽ። ለምን አሁን ላይ ስትፈቺ በጣም ብዙ የሚዘበራረቁና የሚበላሹ ነገሮች አሉ። ገብቷቸዋል። ይሄ የእኛ ማህበረሰብ አለ አይደል? ውስጥሽ ላይ ምን እየደረሰብሽ እንደሆነ ወይ ያ ሰው ምን እያቆሰለሽ እንደሆነ ሳይሆን የሚረዳው ያ ሰው ትቶሽ ከሄደ በቃ ይሄ ቃሉን መጠቀም አልፈልግም፣ ግን ልንገራችሁ፣ ዲቃላ ወለደሽ ነው የምትባሉት። ዲቃላ አርግዛለች፣ ዲቃላ ወለደሽ ትባላላችሁ። ነገር ግን ምንድን ነው አግብታ ነበር አይደል? ስለዚህ ያ ነገር አለና ሩቲ ተረጋጊ። ለመፍታትም ለማግባትም ጊዜ አለው። By the way ለማግባትም ቢሆን ጊዜ አለው። ቤተሰብ ዝም ብላችሁ ተጣድፋችሁ አግብታችሁ ተጣድፋችሁ አትፍቱ። ሩታ ግን በጣም ብዙ ነገሮች እንችላለች። ትናንት እየተናገረች የነበረችው ምንድን ነው? ከዚህ በፊት አይታችኋል። አብርሃም ምንድነው እያለ የነበረው? እኔ ከእሷ ጋር ከዚህ በኋላ መጨቃጨቅ አልፈልግም፣ እየደከመኝ ነው ምናምን ነገር እያለ ነው የነበረ ማለት ነው። ከዚህ በፊት ቪዲዮውን ላምጣለሁ ወይስ ምንድን ነው? ቲክቶከሮች ሲቆራርጣችሁ አምጡት። ቃለ መጠይቅ ቀርቦ ምንድን ነው ብሎ የነበረ? ምን ቲቪ ላይ ነው ወይኔ አባይ ቲቪ ላይ ማለት ነው። ሩታ እርጥብ እግር ነች፣ ሀፍቴ ነች። እሷ ከመጣች በኋላ በጣም ብዙ ነገሮች ተለውጠዋል፣ በብዙ ነገር ተለውጫለሁ ብሎ ነበረ። ደግሞም እያየን ነው እኮ ሩታ ከመጣች በኋላ በጣም ብዙ ነገር ተለውጧል። አብርሃም ቤት ወጣ የተከራየ እሷ ብዙ ነገሮችን አሳልፋ ነው ታውቃለህ አይደል? በጣም ብዙ ውጣ ውረዶችን አሳልፋ አብራህ ብዙ ነገሮች መከራዋን አይታ ነው ቤት እንኳን still ቤት ወጣ ተከራይተ ምናምን በራስ ቁመ መኪና ምናምን ነገር በጣም ብዙ ነገሮች ላይ ተቀይረዋል። ገባ የዩቱብ እይታ በል ምን በል በጣም ብዙ ነገር አይ ነው። በጣም ጎበዝ ልጅ ነህ አንተም ቢሆን ሰነፍ አይደለም። ከልጅነት ጀምሮ እየታገልክ የመጣ ልጅ ነህ። ምንም ሰነፍ የሚያስብልህ ነገር የለም። ግን ሚስትን ማሰቃየት በሴት ልጅ mood መያዝ ደግሞ ወንድነት አያስብልም። ማወቅ ያለብህ ነገር ወንዶች ሚስታችሁን ቢያንስ በቃ ሳታገቡ ምንድነው የሚባለው ሳታረግዝ ምናምን እቺ ምን ምን ልትሉ ትችላላችሁ። ነገር ግን ነፍሰ ጡር ከሆነች በኋላ ልጅን እኮ ነው የምታሰቃየው። አሁን እሷ በተናደደች ምን ባለች ቁጥር ልጇ ነው እየተሰቃየ ያለው። ገባ? እሷ ደስተኛ ስትሆን ደግሞ ልጇ ደስተኛ ነው። ብዙዎቻችሁ በሕክምና በደንብ አድርጋችሁ check የምታደርጉ ከሆነ ምናምን የሚታይ ነገር አለው። ልጆቹ ለምሳሌ አሁን ይሄ መጠጥ አትጠጡ፣ ባላችሁ ከሆነ ነገር አታድርጉ ምናምን የሚባለው ልጁ ስለሚጎዳ ነው። ገባችሁ አይደለም? ስለዚህ ሩቲ አታልቅሼ። ምንድነው እዚህ ጋር story ያደረገችው? በቀደም ነው story ያደረገችው። ዛሬን በማወሸት ሳይሆን ነገ ላምን ባለመቻሌ በጣም አዝናለሁ ብላ ነው story ያደረገችው ነው። እውነቷን ነው። ማለት የሰው ልጅ ዛሬ ለበደላችሁ በደል it's okay ብላችሁ ይቅርታ ተባብላችሁ ልታልፉ ትችላላችሁ። ግን ይቅርታ መባባል ለምን መሰላችሁ የሚጠቅመው? ለትናንቱ የትናንቱን ነገር በቃ normal ነው፣ ሆኗል ሆኗል ብላችሁ እንድታልፉት እንጂ ነገ እንድታመኑት አይደለም። እግዚአብሔርን ነው የምላችሁ። የሆነ ሰው የሆነ ጊዜ በድሏችኋል። የሆነ በደል ለምሳሌ አሁን ሴቶች ባሎቻችሁ ከሌላ ሴት ጋር ሲያወራ አግኝታችሁ ሊሆን ይችላል፣ ወይ ሌላ ሴት ጋር አግኝታችሁ ሊሆን ይችላል ምናምን አይደል? በቃ ይቅርታ ሲጠይቃችሁ ይቅርታ ትሉታላችሁ፣ ይቅር ትባባላላችሁ። ያን ይቅር ያላችሁት ምንድነው? ያለፈውን ነገር ነው። ለሚቀጥለው ግን እሱን 100% ስታምኑ ከነበረ 50% ነው እምነታችሁ የሚሆነው ማለት ነው። ምክንያቱም መቼ ዞር ብሎ ሊያወራ እንደማይችል ደግሞ ያችን ሴት ሊያገኝ እንደማይችል ምንም እርግጠኛ የሚያደርጋችሁ ነገር ስለሌለ ማለት ነው። ስለዚህ አብርሃም ቆም ብለህ እሰብ። ምንም የሰው ልጅ by the way ደስ የሚለው እንደሆነ ልንገራችሁ፣ አብሮ ተገናኝቶ አብሮ አድጎ ያንን ከፍታውን እድገቱን የስ የወሬ መቀስ የሆነች ሴትዮ እና ምንድን ነው የሆነ ሰው ችግርንም ሆነ መከራን ሆነ አብሮ አሳልፎ የተሻለ ደረጃ ላይ ሲደርስ፣ አሪፍ ቦታ ላይ ሲሆን ያንን የደረሰበትን ቦታ አብሮ በፍቅር ሲያጣጥመው እንጂ የሆነ ትልቅ ደረጃ ላይ ደርሻለሁ ወይ ደግሞ ከትናንቱ የተሻለ ሰው ስለሆንኩኝ ዛሬ አብራኝ የነበረችውን፣ አብራኝ የደከመችውን፣ የለፋችውን ሲሆን አበሳጫለሁ፣ አናድዳለሁ ምናምን ማለት ልክ አይደለም። የሩታ ጥፋት አይታየኝም እውነት ለመናገር። ለምንድነው ጥፋቷ ማይታየኝ? በቃ ያችን ሴት አልፈለገቻትም፣ መብቷ ነው። ደግሞ ሚስት best friend አልፈልግም ካለች፣ still ወንድ ጓደኛን ራሱ አልፈልግም ብትልህ መተው አለብህ፣ መብቷ ስለሆነ ማለት ነው። ሚስት በአንተም መብት ነው። የሆነ ሰው አልፈልግም ካልካት፣ ለምሳሌ ባለፈ ዳኒ ጋር ምናምን ሰራ ነበር አይደል? ዳኒ በቃ አልፈልግም ከህይወት ይውጣልኝ፣ መብትህ ነው ከህይወቷ ማስወጣት። አሁን እሷ ወጣች እኮ ከህይወቷ፣ ከነ ማን ነበር ብቻ ከብዙ ሰዎች ጋር ትሰራ ነበር፣ ተወቹ፣ ከህይወቷ አላስገባቻቸውም። አንተ ግን ልጅቱን ይዘህ የበዓል still የበዓል እሺ ሴት ስለሆነች ምናልባት ሩታ ብትጠራት እሺ ትምጣ፣ ችግር የለውም። የሩታ ጓደኛ ሆና ብትቀር ማለት ነው። ለምሳሌ አንተን ይዛት የመጣው በአንተ ነው ጓደኝነቱ የተዋወቀው፣ ግን እሷ ወደ ሩታ ሆና የሩታ ጓደኛ ብትሆን ምንድነው ችግሩ? ከዛ በኋላ ሩታ ነይ ማለቻት ሂጂ ማለቻት normal። ግን አንተ ሚስት የምትልህን ነገር አልፈልግም አልሰማም እያልክ ሌላ ሴት ይዘህ እየመጣ ከዛ በኋላ ደግሞ የሩታ ጥፋት ነው አይደል? አይደለም። ቆም ብለህ ልታስብ ይገባል አብርሽ ማለት ነው። በደንብ አድርገህ አስብበት። ምክንያቱም ይች ልጅ ሴት ነች እንዴ፣ ብዙ ነገሮችን በቃ ምናልባት ይህን ስራ እኮ ፈልጋ ወዳ ፈቅዳ እየሰራችሁ ሊሆን ይችላል። ግን እንደ ወንድነት የሚያስተች አንተን ነው። ገባህ? ምናልባት የሆነ በቃ አሁን ለምሳሌ እንዴት መሰላችሁ፣ አንዳንዴ ቤት ውስጥ የሆነ ነገር ሴቶች ተገድደው የሚያደርጉት ነገር ሊሆን ይችላል። ይህ ነገር ካላደረግሽ እንደዚህ አይነት ነገር የለም ተብለው ማለት ነው። ምናልባት ይህን ቪዲዮ ካልሰራሽ በቃ እኔና አንቺ አብረው መኖር አንችልም፣ ምኑ ከምኑ አድርገን በቃ እንዴት አድርገን ይህን ይህን ምናምን ልትባል ትችላለች። ያ ነገር አስገድዷ ልትሰራ ትችላለች። ነገር ግን በክብር ማንኛውም ሰው by the way በክብር መደራደር የለበትም። ገባችሁ? በተለይ በባልና ሚስት። ሌላው ሰው ቢያከብራችሁ ባያከብራችሁ መብቱ ነው። ቢያከብራችሁ ለምን የሆነ ሰው አሁን መንገድ ላይ ገፍትሮኝ እንደዚህ ይቺ ምናምን ብሎኝ ቢሄድ ዝም ነው ብለው ለምን አላቀው አላቀው ቢያከብረኝ ባያከብረኝ የሰው ልጅ ሊያከብራችሁ የሚችለው ያወቃችሁ ሰው ነው እንጂ የሆነ ሰው መንገድ ላይ ሲደባደብ የሚውል ሰው ጋር መጥቶ የሆነ ነገር ቢለኝ እኔ ጊዜ ማባከን አልፈልግም። ከእሱ ጋር ቆሜ ስከራከር ስጨቃጨቅ አንድ ሰከንድ ለእኔ ዋጋ አላት። ያ ሰው የፈለገውን ይበለኝ ትቼው ነው አልፌ የሚሄደው። የራሴ የሆነ ሰው ግን እንዲያከብረ ይፈልጋሉ። ማንም ሰው መከበር የሚፈልገው by the way በራሱ ሰው ነው። ከዛ ውጭ ሌላ ሰው ያከብራችሁ ያከብራችሁ don't care፣ ምንም አይመስላችሁም። እኔ በበኩሌ ምንም አይመስለኝም። ማንም ሰው እንደዚህ አልፎ ያጅ ምናምን የሆነ ሰው መጥቶ ጥጥጥ ቢል ቢጠጥ ብሎ ይቀራል። ትቼ ነው የምተወው። ግን አብሮ የሚሰራ የስራ ባልደረባዬ፣ አብሮ የሚኖረው ባሌ፣ ቤተሰቦቼ ብቻ እንደዚህ እንደዚህ አይነት ሰዎች እንዲያከብሩ ይፈልጋሉ። Still ጎረቤቶቼ። ከዛ ውጭ አልፎ ያጅ ምንም ቢላችሁ ምንም ነው። ለምሳሌ ምልላችሁ ፈልጌ ነው፣ ተመልካች ሩታን ሊሰድባት ይችላል፣ አብርሃምን ሊሰድበው ይችላል። ምንም ደንታ አይሰጣቸውም። ምክንያቱም አያውቋቸውማ። እነሱ ካሜራ ፊት ለፊት ላይ ምን ይሁን ካሜራ ጀርባ ምን ይሁን ስለማያውቁ፣ ካሜራ ጀርባ ከሆነ አብረው እየተሳሳሙ እየተሳሳቁ ሊሆን ይችላል። ደግሞም ነው ግን ለእኛ የምታሳዩን ነገር በጣም ደስ አይልም። የሴት ልጅ ጫና እየደረሰ እንደሆነ ነው እያየን ያለ ነው። ነገር ግን ሩታ ማምና ነው እየሰራችበት ያለው። ግን ቢቀርብሽ ቢቀርብሽ ባይ ነኝ። ምክንያቱም የሰው አይን ምንድን ነው የሚባለው መጥፎ ነው የሰው አይን ራሱ። አሁን ላይ በቃ ደበቅ ብትቺ normal ጥሩ ቪዲዮዎችን ብትሰሩ ምናምን ብዬ አስባለሁ። እንደ ሰውኛ ስመክራችሁ ወይ ደግሞ ስነግራችሁ ማለት ነው። አብርሃም ደግሞ ትክክል የሆነበትን መንገድ ልንገራችሁ። ትክክል የሆነው ምንድን ነው? ልፈታሽ አልችልም አሁን ጊዜው አይደለም ብሏታል። ትክክል ነው፣ ጊዜው አይደለም። ዝም ብሎ ሁሉም ሰው ማሰብ አለበት። ላስብበት ነው ያለው። ምናልባት ራሱን አስተካክሎ ይቅርታ ልጠይቃትም ሊሆን ይችላል። ይሁን ደግሞ አስበው ደግሞ እሺ በቃ ፍቺ ከፈለግሽ ልፍታሽ ሊላትም ይችላል። የሰው ልጅ ፍቺ ሲጠየቅ ወይ ደግሞ ጋብቻ ሲጠየቅ በአንድ ውሽ ማለት የለበትም። ገባችሁ? ለፍቺም ሆነ ለጋብቻ ጊዜ ያስፈልጋል ማለት ነው እና አሁን ጊዜው አይደለም ማለትህን ወድጄዋለሁ። ስለዚህ ግን ወደ ራሳችሁ ተመለሱና ነገሮቹን አስተካክሉ። 100% እርግጠኛ ሆኜ የምነግራችሁ ይሄ normal ጸብ አይደለም።
ከካሜራ ጀርባ ማለት ነው። አሁን ካሜራ እንደዚህ ምናምን ይጨርሳሉ አይደል? ካሜራቱ ዝግት እንዳለች ውይ የኔ እናት ለምንድን ያለቀሽ ብሎ እንባዋን ጥርግርግ ያደርግላታል፣ ሳም ሳም ያደርጋታል። ጌታ ነው የምላቸው፣ የምሬ ነው። ጸብ አይደለም ይሄ ግን እንደ ይሄ normal ህይወት ላይ ቢሆን ብዬ ነው እስካሁን የሚያወራሁት አስተያየት የምሰጠው እንጂ የእነሱ ድራማ ነው ድራማ ነው። ግን በቃ ነገሮቹን ለማስተካከል ሞክሮ ከዚህ የተሻለ ነገር ብትሰሩ አሪፍ ነው። ለነገሩ ያው ሰው የሚወደው እንደዚህ አይነት ግርግር ነገር ነው ታውቃላችሁ። እንደዚህ አይነት ግርግሮች ሲኖሩ ለምንድን አላውቅም፣ subscribe በሉ view በሉ ምናምን ስለሚያገኙ እነሱ ደግሞ ምን አለበት خلاص ያኔ የሰው ልጅ ካሜራ ይዘው ከመጡ አይቀር እነሱ ጊዜያቸውን time ኣቸውን ካባከኑ አይቀር ዋናው view ማግኘታቸው ነው። ስለዚህ ያን ነገር እያደረጉ ነው ማለት ነው። ያለው ነገር እንደዛ ነው። ከዛ ውጭ ግን ምንም ትክክለኛ ነገር የተፈጠረ ነገር የለም። ፍች የሚባልም ነገር የለም። የእውነት ለቅሶ ምንም ነገር የለም። ብቻ ግን actor ናቸው። እውነት ለመናገር ሳላደንቃቸው ማለፍ አልችልም። በጣም ነው የሚችሉበት። በስመ አብ እኔ ካሜራውን ሳይ ነው የምገለፍጠው ወይ ደግሞ ምናምን ወይኔ ፈጣሪ ብቻ ግን ይመቻችሁ። የምሬን ነው የምላችሁና ቀጥሉበትም አቁሙ ማለት አልችልም። ያው የእናንተን ድራማ ስለማውቀው። ለማንኛውም ሩቲ መብርሃን በሆድሽ ያለውን በጀርባሽ ታደርግልሽ። ሰላም ተገላገይ የኔ ቆንጆ፣ በጣም ብርቱ ሴት ነሽ በነገርሽ ላይ እና ወዳችኋለሁ። መልካም ሲሆንላችሁ bye።